የጉድ አገር ገንፎ እያደር ይፋጃል ይባላል። የሰሞኑ የነ ጆን ዳንኤል ጉዳይ ከነገሩ በላይ ከሮ ሌላ ሌላ ነገር እየሳበ ይገኛል። ባለሀብቱ አቶ ወርቁ አይተነው በኢንቨስትመንት ስማቸው ጎልቶ መውጣት የጀመረው ከ2010 ዓ.ም የመንግስት ለውጥ በኋላ ነው። ከዚያ በፊት እንዲሁ በግል ከሚያውቋቸው ግለሰቦች ውጭ እንዳሁኑ የገነነ ስም አልነበራቸውም። አቶ ወርቁን ህወሓት ብዙ ጊዜ አስሯቸዋል። የሚከሰሱባቸው ወንጀሎች ደግሞ አንዳንድ ማፊያዎችን መፍጠር፣ ህገወጥ የመሳሪያ ንግድ፣ የኮንትሮባንድ ስራና ተመሳሳይ ደረቅ ወንጀሎች ናቸው። ከ2010 ዓ.ም ጀምሮ አዲስ አበባ ውስጥ ዳዊት ድሪባም አቶ ወርቁ ያደራጁ ስውር ቡድን አለቃ እንደነበር ይነገራል። ፖሊስ በአንድ ወቅት አዲስ አበባ ውስጥ ከተፈጸመ ግድያ ጋር በተያያዘ የዳዊትን ፎቶግራፍ አውጥቶ በቴሌቪዥን አስነግሮ ነበር። እሱን ለመያዝ ፖሊስ ከፍተኛ ክትትል አድርጎ አቃቂ ገጠር ቀበሌ ውስጥ ዘመድ ቤት ተደብቆ ሲያገኙ ተኩስ ከፍቶ ለማምለጥ ሲሞክር ቆስሎ ተይዟል። ሕክምና ተደርጎለት ፍርድ ቤት ሲቀርብ ፍርድ ቤት በሞት እንዲቀጣ ቢወስንበትም ከዚያ በኋላ ዳዊት ስላለበት ሁኔታ ሳይታወቅ ቆይቷል። ዶክተር ኤልያስ ገብሩ አርምሞ በሚል ርዕስ ባሳተመው መጽሐፉ ላይ የሞት ፍርደኛው ዳዊት ከቃሊቲ እስር ቤት ሊያመልጥ ሲል በፖሊስ መገደሉን ጽፎ ነበር። ዳዊት ግን ባለቃው በአቶ ወርቁ አይተነው ትብብር ከእስር ቤት ወጥቶ ዱባይ እንደሚኖር ስለ ጉዳዩ የሚያውቁ ሰዎች ሲናገሩ ቆይተዋል። ዛሬ የተሰማው አዲስ ነገር በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም 3 ጊዜ የሞት ፍርድ የተፈረደበት ወንጀለኛ መሆኑን ማስታወቁ ነው። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ ከ1989 ዓ.ም ጀምሮ እስከ 1999 ዓ.ም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም 3 ጊዜ የሞት ፍርድ ተፈርዶበት ተደጋጋሚ ወንጀለኛ መሆኑን ፖሊስ እወቁት ብሏል። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በእድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ የምርመራ ማህደር ማረጋገጥ ተችሏል። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 የጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 ሌብነት ወንጀሎች፣ 3 ሰው መግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎች፣ አንድ ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀል እና አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች ያሉበት እንደሆነና ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 4 ቀን 2000 ዓ.ም በዋለው ችሎት 6 መዝገቦችን 3 ጊዜ አጣምሮ 3 ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ የምርመራ ማህደር መመዝገብ ይቻላል። እንደገና የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ የዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የእድሜ ልክ ጽኑ እስራት ቅጣት ያስተላለፈበት መሆኑን የፖሊስ የምርመራ ማህደር አመላክቷል። ተጠርጣሪው በውሳኔው መሰረት ማረሚያ ቤት የገባው ይግባኝ ጠይቆ ሞት ፍርዱ ወደ እድሜ ልክ ተቀይሮለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱን ከፖሊስ የምርመራ ማህደር ማረጋገጥ ተችሏል። በዚህ ሂደት ወርቁ እንዴት ዛሬም ድረስ እጁ ሊረዝም እንደሚችል እንንገራችሁ። ጎልጉል ድረገጽ ታማኝ ምንጮች የነገሪ ብሎ እንደዘገበው በጦር መሳሪያ ንግድ፣ በኮንትሮባንድ፣ ጦር በማደራጀትና በከፍተኛ ዕዳ የሚወቀሱት አቶ ወርቁ አይተነው ከ8 ወር በፊት አገር ለቀው የወጡት የግድያ ሙከራ ተደርጎባቸው ነው። ለአቶ ወርቁ ቅርብ የሆኑ ወገኖች እንደሚሉት ሪፖርተር ጋዜጣን ጨምሮ አቶ ወርቁ አማራ ስለሆኑ አገር ውስጥ መኖር ባለመቻላቸው ተሰደዱ ሲሉ አፍ የሆኑላቸው ሚዲያዎች ነበሩ። የዋልታው ስሜነህ ባይፈርስ ከወርቁ አይተነው ጋር ባደረገው የሶስት ክፍል ጭውውቱ ስላደረባቸው ዕዳና ከመንግስት ጋር ስላላቸው ግንኙነት ይጠይቃቸዋል ተብሎ ሲጠበቅ ይልቁንም ወርቁን የዓለም ፖለቲካ ተንታኝ አድርጎ ማሳየቱ ሰውየው ምን ያህል ሚዲያን እንደሚጋልቡ ማሳያ ነው የሚሉ ታዛቢዎች አሉ። ወርቁ አይተነው ከኢትዮጵያ ሲወጡ ትግሉን ተቀላቅያለሁ አሉ በሚል በርካታ ዜናዎች ተሰራጭተው ነበር። ትንሽ ቆይቶም ሰውየው ዱባይ እንደሆኑና የንግድ ስራቸውን በውጭ ሆነው እያቀላጠፉ መሆናቸው ይነገር ጀመር። በወቅቱ በርካታ ሚዲያዎች አቶ ወርቁ ትግሉን ተቀላቀልኩ አሉ፣ ከሀገር ኮበለሉ ብለው ዜና ሲያሰራጩ እንደነበር የሚታወቅ ነው። ወርቁ አይተነው የዘይት ፋብሪካቸውን አቶ ገብርኤል የሚባሉ ኤርትራዊ በ35 ሚሊዮን ዩሮ ሸጠዋል። የሽያጭ ስምምነታቸውን የጨረሱ ቢሆንም ንብረቱን የገዙት ባለሀብት ሙሉ ርክክብ እንዳላደረጉ ጉዳዩን የሚከታተሉ ያስረዳሉ። በዚህ ደረጃ ኢትዮጵያ ውስጥ ብር የሚያፈሱ የኤርትራ ባለሀብት ከየት ተገኙ? በዚህ ደረጃ ከአቶ ወርቁ ጋር የሚያገናኛቸውስ ንግድ ብቻ ነው ወይስ ሌሎች ከዚያ ያለፈ ይሆን?
የሚሉ ጥያቄዎችን የሚያነሱ መበራከታቸው ከሽያጩ ጎን ለጎን ሌላ ዜና ነበር። ሻዕቢያ በረሃ እያለም ሆነ አሁን መንግስት ሆኖ በግለሰቦች ስም ትልልቅ ንግዶች ላይ እንደሚሳተፍ ይታወቃል። ይህ ምስጢር አይደለም የሚሉ ምንጮች አቶ ገብሬም የዚህ የቆየ የሻዕቢያ ልምድ ውጤት ወይም አካል ሊሆኑ እንደሚችሉ ከግምት በላይ የሆነ አስተያየት እየተሰጠ ሰንብቷል። ከሰሞኑ ደግሞ የኢትዮጵያ አየር መንገድና ሻዕቢያ የገቡበትን ሰጣ ገባ ማስታወስ በዚሁ ይገባል። አቶ ገብሬ ፋብሪካውን የገዙት ኢትዮጵያ ውስጥ ዘይት አምርተው ወደ ኤርትራ ለመላክ በማሰብ ይሁን በሌላ እቅድ በውል የታወቀ ነገር ባይኖርም ሽያጩን አስመልክቶ ከመንግስት ወገን ምንም አለመባሉ፣ ሚዲያዎችም በፋብሪካው ሽያጭና በአቶ ወርቁ አይተነው የዕዳ ክምር ዙሪያ ዝምታን መምረጣቸው በተወሰነ መልኩ የሰውየውን አፍ የሚያስያዝ አቅም አመላካች ሆኗል። ሆኖም ፋብሪካቸውን ሸጠው ዕዳቸውን ሳይከፍሉ ዱባይ እንደከተሙ የሚነገርላቸው አቶ ወርቁ አይተነው ተመርቆ በቆመው ፋብሪካቸው ስም ከፍተኛ ገንዘብ መበደራቸው ይነገራል። ፋብሪካው ከተመረቀ በኋላ ግን ዘይት ከማምረቱ ይልቅ አልፎ አልፎ የሚደግሱት ቅንጡ ሰርግና ምላሽ ከፍተኛ የዜና ሽፋን ሲያገኝ ነበር። በቅርቡ እንደተሰማውም በዱባይ የራሳቸውን ክለብ ከፍተው ማስጨፈራቸውን ቀጥለዋል። አቶ ወርቁ አይተነው ከተለያዩ ባንኮች ከ7 ቢሊዮን የሚልቅ ብር በብድር መውሰዳቸውን ስማቸው እንዳይጠቀስ የጠየቁ የአማራ ክልል የኢንቨስትመንት ዘርፍ ውስጥ የመረጃ ያላቸው ሹም ለጎልጉል ድረገጽ ነግረውታል። ህወሓት አማራና አፋር መውረሩን ተከትሎ በተነሳው ህዝባዊ ቁጣና ማዕበል ውስጥ ተዋናይ ሆነው ብቅ ያሉት አቶ ወርቁ በጦርነቱ ወቅት ብዙ ድጋፍ ማድረጋቸውን ገለልተኛ የሆኑ የክልሉ አመራሮች ይናገራሉ። አቶ ወርቁ በምስራቅ ጎጃም ዞን ብቸና ይኖሩ በነበሩበት የአፍላነት ጊዜያቸው ንቁና ፈጣን እንደነበሩ ጓደኞቻቸው ይመሰክራሉ። አቶ ወርቁ ታስረው ማረሚያ ቤት ከወረዱ በኋላም እስር ቤት ውስጥ ሆነው በጀመሩት የድለላ ስራ ገንዘብ መሰብሰብ እንደጀመሩ ይነገርላቸዋል። በዘመነ ህወሓት እስር ቤት ሆነው እስከ ፍርድ ቤት የሚዘልቅ ግንኙነት ዘርግተው ጉዳይ በማስፈጸምና አደራዳሪ በመሆን ገንዘብ ማግኘት የጀመሩት አቶ ወርቁ በዚሁ ስራቸው ከበርካታ ሀብታሞች ጋር ግንኙነት መመስረት መቻላቸውም ነው የሚወራላቸው። ከእስር እንደተፈቱ አቋቋማቸው የተቀየረው አቶ ወርቁ ከህወሓት ሰዎች ጋር ተጋምደው ወደ ንግድ መግባት መቻላቸውን እናውቃቸዋለን የሚሉ ሰዎች ይገልጻሉ። እስር ቤት የጀመሩት ድለላና ጉዳይ ፈጻሚነትን ገፍተውበት ገንዘብ ማግኘት የቻሉ ሲሆን ከባንኮች የሚሰጥን ከፍተኛ ብድር መውሰድ ጀመሩ። ሀብታም የተባሉትም ከዚያ ጀምሮ ነው። በተለይ ከኢህአዴግ ውድቀት በኋላ በነበሩት ጥቂት ዓመታት ውስጥ ጎልቶ በነበረው ስማቸው ጠቅላይ ሚኒስትር አብይ አህመድ ሳይቀር የእርሳቸውን ግዙፍ የዘይት ፋብሪካ ለማስመረቅ ወደ ደብረ ማርቆስ አቅንተው እንደነበር ይታወሳል። ከዚህም ባለፈ አቶ ወርቁ ሚዲያን ለመቆጣጠር በሚያደርጉት ትልቅ ሙከራ ብዙ የዩቲዩብ እና የፌስቡክ ተመልካች የነበረውን ዘሀበሻ የተቋቋመው ከእርሳቸው ቀጥተኛ የገንዘብ ድጋፍ በሚያገኝ ሰው መሆኑ ይነገራል። ይህም ብቻ አይደለም። ከዚህ ቀደም ምናላቸው ስማቸው የሚባለው በአገር አሜሪካ የሚኖር የነ ሀብታሙ አያሌው የስራ ባልደረባ ኢሳትን ለቆ ከወጣ በኋላ በአቶ ወርቁ አይተነው በኩል በየወሩ በኢትዮጵያ ብር ቋሚ ደሞዝ ይከፈለው ነበር። ምናላቸው ስማቸው በውጭ ሀገርም ድጋፍ እየተደረገለት የራሱን ግዮን ቲዩብ የተባለ ሚዲያ ከፍቶ እንደነበር አይዘነጋም። በኋላ ግን ኤርሚያስ ለገሰ ከ360 በብሔር ምክንያት መባረሩን ጠቅሶ ሲለቅ ምናላቸው ወደ 360 ተመልሷል። አሁን በዘመነ ካሴና እስክንድር ነጋ መካከል በተፈጠረ ጠብ ምክንያት የኢትዮ 60 ሰዎች ሲበታተኑ ምናላቸው ስማቸው ተመልሶ ወደ ግዮን ቴሌቪዥን ገብቷል። የግዮን ቲቪ አሁንም የገንዘብ ምንጩ የእናርጅ እናውጋው ልጅ ወርቁ አይተነው እንደሆኑ ይገመታል። ግዮን ቴሌቪዥን ማለት በቅርቡ የዘመነ ካሴን ቃለ መጠይቅ ያስመለከተን ነው። አቶ ወርቁ ከኢትዮጵያውያን ባለሀብቶች መካከል በአወዛጋቢነታቸው ይታወቃሉ። ብዙዎች የእርሳቸው የሀብት ምንጭ ምን እንደሆነ አይገባንም በሚል ነው ውዝግባቸውን የሚገልጹት። አንዳንዶች ግን አቶ ወርቁ ከመንግስት ባለስልጣናት የሚሆን ከተቃዋሚዎች ጋር በድብቅ መስራት የመቻል ብቃት ስላላቸው ሀብት ለማፍራት የማይቸገሩ ሰው አድርገው ይቆጥሯቸዋል። ባለሀብቱ በትምህርት የት ድረስ እንደዘለቁ የሚያሳዩ ትምህርታዊ ማስረጃዎች ባይስተዋሉም በስመጥር ዩኒቨርሲቲዎች ገብተው ዲግሪ ጭነው ከወጡ ሰዎች በበለጠ ሀብት የማፍራትና የማስተዳደር ችሎታ እንዳላቸው በርከት ያሉት ይስማማሉ። በቅርብ ጊዜ የሚወጡ መረጃዎች እንደጠቆሙት ደግሞ ቢሊዮነሩና አወዛጋቢው አቶ ወርቁ በዱባይ ከከፈቱት ቅምጥል ክለብ ባለፈ ከሌሎች የኢትዮጵያ ባለሀብቶች አንድ እርምጃ ከፍ የሚያደርጋቸው የንግድ ዘርፍ ውስጥ እግራቸውን አስገብተዋል። የኢትዮጵያ መንግስት ሀገሪቱን ለማሳደግ ቀዳሚው ትኩረት መሆን ያለበት artificial intelligence ወይም ሰው ሰራሽ አስተውሎት ላይ እንደሆነ ቀን ከሌት በመናገር ላይ ነው። አቶ ወርቁ አይተነውም ወደ የዓለማችን አሁናዊ ወሳኝ ቴክኖሎጂ ፊታቸው ማዞራቸው ነው እየተነገረ ያለው። ሰውየው በዚህ ዘርፍ እጅግ ከበረቱ በወታደራዊና የደህንነት መረጃዎች ጭምር በመጎልበት የመንግስትን እጅ ጭምር መጠምዘዝ እንደሚቻላቸው ይታመናል። አመጣጣቸውና ጉዟቸው ላይ አቶ ወርቁ በቀላሉ የሚተነበዩ ሰው ባለመሆናቸው የተባለው ጉዳይ ስህተት ነው ብሎ ማመን ይቸግራል። እንዲህ ያለው ነገርም ከነ ዳዊት ድሪባ ጋር ዳግም የሚያገናኛቸው እንደ ኢትዮጵያ አየር መንገድ ባሉ ተቋማት ላይ ተመሳሳይ ጥፋቶችን ለመፈጸም ረጅም እጃቸውን የሚዘረጉበት ይሆናል ተብሎ ይታመናል። ለዛሬው አበቃን። ሰናይ ጊዜም።